ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ የዛሬው ቪዲዮ ከክፍል አንድ የቀጠለ ሲሆን በዚህ ቪዲዮ የምንመለከተው እንዴት አድርገን surface modeling እንደምንሰራ ነው። Surface modeling ማለት በሰበሰብናቸው የ surveying data ዎች actual የመሬቱን አቀማመጥ የሚመስል ሞዴል በ Civil 3D ውስጥ መስራት ማለት ነው። ይህ ለ quantity survey እና ለ alignment design በጣም አስፈላጊ ስለሆነ በጥንቃቄ መስራት ይፈልጋል። በዚህ ቪዲዮ ውስጥ የምንመለከተው እንዴት አድርገን surface modeling እንደምንሰራ፣ እንዴት አድርገን boundary fix እንደምናደርግ፣ contour ኡን እና triangulation ኑን እንዴት አድርገን display እንደምናደርግ፣ terrain classification እንዴት አድርገን classified እንደምናደርግ እንመለከታለን። ይሄ እዚህ ጋር የምትመለከቱት በ part one እንዴት አድርገን import point ኦችን እንዴት አድርገን import እንዳደረግ ተመልክተናል። አሁን የምንቀጥለው ደግሞ በ part two ላይ surface modeling ነው። Surface modeling ለመስራት ሁለት አይነት method ኦች አሉ። የመጀመሪያው ከዚህኛው ከ toolbar ኡ surface የምትለዋን መንካት፣ surface የምትለዋን ስንነካ drop down የሚሆኑልን ብዙ አይነት አማራጮች አሉ። ከዚህ ውስጥ create surface የሚለውን select click ስናደርገው ይቺ floating panel ትመጣልናለች። Float የምታደርገዋ panel window ትመጣልናለች። Float የምታደርገዋ window ስትመጣልን በዚህ መልኩ አንዱ method ነው። ሌላኛው method ይሄን እናጥፋና ሁለተኛው ሌላ method አለ። ሁለተኛው method ደግሞ ከ perspective tab ውስጥ እንገባና surface የሚለውን left click, sorry, right click አድርገን create surface የሚለውን ስንነካ የቅድሟን ተመሳሳይ floating window ዋ ትከፈትልናለች ማለት ነው። ስለዚህ እዚች ጋር ስራችንን እንጀምራለን ማለት ነው። Floating window ላይ name ኡን edit እኛ የምንፈልገውን ለምሳሌ እኔ OGL ሰጠዋለሁ። Original ground level ማለት ነው። Contour አለ። Contour የፈለግኩትን የ contour type እኔ ትታያቸዋለህ። ያ እዚህ ይችኛዋን point click በማድረግ የፈለግኩትን የ contour style እመርጥለታለሁ። የራሴንም contour design ማድረግ እችላለሁ፣ መምረጥ እችላለሁ። እኔ ከዚህ ውስጥ contour ብሎ 1 ሜትር and 5 ሜትር የሚለውን ዲዛይን የሚለውን okay ብዬ እመርጣለሁ ማለት ነው። ስለዚህ ይሄንን ካስተካከልኩ በኋላ okay እለዋለሁ። ቅድም እዚህ አሁንም እዚህ ውስጥ surface ውስጥ ገብቼ plus ምልክቷን ስጫን OGL እኔ create ያደረኳት surface መጣችልኝ ማለት ነው። ስለዚህ ከዚህ በኋላ surface ውስጥ ገባና definition የሚለው ውስጥ ገብቼ ከ definition ውስጥ point group የሚለውን አሁንም ልክ right click ሳደርግ add point የሚል ይመጣል። All point ን select አድርጌ apply, okay, look እንደዚህ አይነት surface ሰራል። ይሄ surface ግን ልክ አይደለም። ልክ ያልሆነበት ምክንያት እዚህ አካባቢ cursor ኡ ያለበት አካባቢ point ኦች አሉ። ስለዚህ ይህንን point consider እንዲያደርገው አልፈልግም። እዚህ አካባቢ point ኦች አሉ። እኔ point በለቀምኩበት ወይም cross section ኑን ተከትሎ እንዲሰራልኝ ነው የምፈልገው። ይህን ለማስተካከል surface ኡን click በማድረግ surface ኡ ላይ click ካደረኩ በኋላ surface property የሚል ይመጣልኛል። ከዚህ ጋር surface property ውስጥ surface property የሚለውን ይላል። Definition ውስጥ ገብቼ build የምትለዋን ስጫን የተለያዩ አማራጮች ይመጣሉ። እዚህ ውስጥ use maximum triangle length yes, no ነው የሚል፣ እኔ yes አደርገዋለሁ። እዚህ ውስጥ 100 ብዬ እሰጠዋለሁ። የፈለጋችሁትን ቁጥር መስጠት ትችላላችሁ። Apply ስለው rebuild ያደርገኛል። ይህንን rebuild በል okay ስለው surface ኤ በዚህ መልኩ ሰራልኝ ማለት ነው። ያንን ቀየረልኝ ማለት ነው። ስለዚህ surface በዚህ መልኩ ይሰራል ማለት ነው። ሌላኛው ሁለተኛው እዚሁ ላይ እንዴት አድርገን እኛ የራሳችንን contour style create ማድረግ እንችላለን የሚለውን ላሳያችሁ። አሁን የራሳችንን contour style create ለማድረግ surface ውስጥ እገባለሁ። እንደ የቅድሙን step እከተላለሁ። ስለዚህ analyze ውስጥ ገብቼ surface definition ውስጥ ገብቼ surface style የሚል አለ። እዚች ጋር መጥቼ click አደርጋለሁ። Create new የራሴን create ላድርግ ብል create new, create current selection። እኔ እሺ ለምሳሌ copy current selection የሚለውን ላድርግና የራሴን color የራሴን እንትን ልሰጥ ነው። ስሙንም አለ በለው Civil 3D training ብዬ ልስጠው።
አሁን display እንዲያደርግልኝ የምፈልገው border ኡ በምን አይነት ይሆንልኝ፣ contour ኡ ምናምን ምናምን የሚለው እኔ ለምሳሌ የራሴን እያንዳንዱ እየገባችሁ edit ማድረግ ትችላላችሁ። እኔ ግን እዚህ ውስጥ ገብቼ major contour እና minor contour ኦቹን different color ቀይሬ ምን አይነት color ለምሳሌ major contour የሌለ ላድርገው ማለት እስከ ያልተለመደ color በሰማያዊ color ባደርገው ይሄኛው minor contour ባለው ይሁንና ይቀይራል አይቀይርም። Minor contour ኡንም እሺ በ purple ነገር በሱ purple አድርጌዋለሁ። በ purple ባደርገው apply okay ስለው ይሄኛው Civil 3D apply አያችሁት። እኛ የመረጥናቸው minor ኦቹ በዚህ major ኦቹ በዚህ ሆነው ተሰሩ ማለት ነው። ስለዚህ የምንፈልገውን አይነት የ contour ራሳችን create አድርገን edit ማድረግ እንችላለን። ይሄ ተለማመዱት። ስትለማመዱት በደንብ በቀላሉ የሚሰራ ነው። ተመልከቱ፣ ተለማመዱት። ይሄን ከዚህ በመቀጠል ሌላ እንዴት አድርገን boundary ያችንን fix ማድረግ እንችላለን የሚለው ነው። አሁንም surface ኡን select እናደርጋለን። Extract የሚለው ውስጥ extract object የሚለውን select አድርገን contour ኡ እናንተን extract እንዲሆን አልፈልግም። እኔ boundary ብቻ ነው extract እንዲሆን የሚፈልገው። ስለዚህ በዚህ ጋር እንዲህ ካረኩ በኋላ okay ካልኩት በኋላ አሁን ደግሜ መርጠዋለሁ boundary ው፣ ይሄው extract ነው። ስለዚህ boundary ን እኔ ለምሳሌ look it አሁን ይሄኛው የተከተለውን አልፈልግም። እኔ እስከዚህ ስራልኝ፣ እስከዚህ ስራልኝ ብል ወይም በተቃራኒው እስከዚህ ስራልኝ፣ ይሄንን ከዚህ ውጭ ያለውን አልፈልግም ብለው እዚህ ውስጥ መጣና boundary perspective tab ውስጥ define surface OGL ውስጥ ገብቼ definition የምትለዋ ውስጥ እገባለሁ። እሷን add boundary ናት። የ boundary ውን ስም ልስጠው፣ new boundary ማለት ይችላል። New boundaries destructive እና ይሄ እንዲህ destructive non destructive፣ እኔ የምንፈልግ non destructive destructive እንዲሆን ስለምፈልግ select አላደረገው። Okay ስለው ይቆርጣል። አያችሁት? ከዚህ ወደዚህ ነው contour ኣችን በዚህ እንዲሰራ ነው ማለት ነው። ስለዚህ እንደዚህ አይነት እንትኖችን ይህን ሙሉ ማስተካከል እንችላለን። ይሄ ትርፍ ቦታ ያልተገባ ቦታ ከተወሰደብን ወይም ልክ ያልሆነ ብለን ያሰብነው ካለ እዚህ ጋር እየገባን ይሄ ሙሉ ማስተካከል እንችላለን። እንደፈለግነው አድርገው በምንፈልገው boundary ያችንን መስራት እንችላለን። ከዚህ በመቀጠል እንዴት አድርገን annotate ወይም contour ኦቹን display ማድረግ እንችላለን የሚለውን ቪዲዮ እናያለን። ይህን ካጠፋን በኋላ አሁን contour value ዎቻቸውን እንዴት አድርገን display ማድረግ እንችላለን። ይሄ የመጀመሪያው add label የሚል አለ። Surface ኡን select አድርገን add label ብለን ሁለት አይነት style ኦች አሉ። Contour with single የሚልና እያንዳንዱን እየሄድኩ click እያደረኩ መምረጥ የምችለው እና multiple contour። ለምሳሌ ሁለቱንም ላሳያችሁ በየተራ። የመጀመሪያው single ሲል click ሳደርገው መጥቼ እዚህ ጋር እያንዳንዳቸውን contour ኦች value እንዲጽፍልኝ ስነካው ይሄው ይጽፋል። ስነካት የ contour ኧን point ይጽፍልኛል ማለት ነው። ይሄ single contour annotate ማድረጊያ ወይም label ኡን value ን የምናስቀምጥበት method ነው። ይህን escape ልበለውና ሁለተኛውን method ላሳያችሁ። እዛው ሄጄ multiple ካልኩት ሲያልፍ የቆረጣቸው ወይም pass ያደረገባቸው point ኦች ላይ በሙሉ አሁን ሶስቱን ለምሳሌ ይህንን እንደዚህ አድርጌ ባሳያችሁ እስካሁን pass ያደረኩባቸው በሙሉ በአንድ ጊዜ annotate ያደርጋቸዋል። Look፣ ይህን በሙሉ አንድ ያደርጋቸዋል። እዚህም ስንመጣ እንደዚህ ሲሆን ሙሉ ለሙሉ annotate ያደርጋቸዋል። እንደዚህ በቃ ይሄ time ይቆጥባል። እንደዚህ ስለዚህ በዚህ መልኩ contour ኣችንን annotate ማድረግ እንችላለን ማለት ነው። ከዚህ በመቀጠል የመጨረሻው በዚህ ቪዲዮ የምንመለከተው የመጨረሻው ክፍል እንዴት አድርገን terrain classification እንሰራለን። Terrain classification ለመስራት አሁንም ልክ ቅድም እንደሰራነው surface የሚለው surface ኡን select እናደርግና surface property ውስጥ እንገባለን። Surface property ውስጥ በመግባት analysis የሚል አለ። Analysis ውስጥ እንመጣና analysis terrain classification ለመስራት according to ERA geometric design manual አራት አይነት የ terrain classification አሉ። ስለዚህ አራት አይነት አለ። Number of range የሚለውን አራት አድርጌ ይቺ የምትታያችሁ የ run analyze ወደ ታች እንዲያወርድልኝ analyze እንዲሰራልኝ ማዘዣ ማለት ነው። ስለዚህ አራት አይነቱ እንዲያወርድልኝ አዘዋለሁ። Sorry elevation ነው ያልኩት ይቅርታ። እዚህ ጋር elevation የሚለውን ምን መሆን አለበት? Slope ነው መሆን ያለበት። የመጀመሪያው እዚህ ላይ analyze type እኛ terrain በኢትዮጵያ ውስጥ terrain consider የሚያደርገው analyze የሚሰራው በ slope ስለሆነ ስለዚህ አራት አይነት terrain ኦች አሉ። እሱን download analyze ብዬ አወርዳቸዋለሁ። Analyze run ብዬ አወርዳቸዋለሁ። ከዚህ በመቀጠል ከ analyze ኡ ከ minimum slope ኡ 0.00 እሺ ችግር የለም እሱ። Maximum slope ኡ የ flat ወይም የመጀመሪያ የሚባለው 3% ነው። Rolling type ከ3 እስከ 25 ነው። ይሄ mountainous ማለት ደግሞ ከ25 እስከ 50 ነው። 25 እስከ 50 ነው። Escarpment የሚባለው ከ100 ወይም የመጨረሻው ከ100 እስከ 50 እስከ 100 ነው። ስለዚህ ይሄንን minimum ኡን በዚህ maximum በዚህ እንሞላለን። ከዛ በመቀጠል ምን አይነት color ይሁን፣ flat ሲሆን አረንጓዴ green ቢሆንልኝ ይሄ የመረጥኩት ማድረግ ስለምችል፣ rolling ሲሆን የ blue ቢሆን፣ mountainous ሲሆን yellow ቢሆን፣ escarpment ሲሆን red፣ የፈለጋችሁትን የእናንተ color የራሳችሁን favorite color የሆኑ መጠቀም ትችላላችሁ በእያንዳንዱ point ማለት ነው። ስለዚህ እሱን apply okay። አልወጣም፣ አንድ ነገር ይቀራል። ተመልሰን surface modeling ውስጥ ገብተን የረሳነው step ስላለ ነው። Information ውስጥ analyze እንዲሰራልን ከተፈለገ እዚህ ጋር surface style የሚለውን ምን በሚል መቀየር አለብን? Sloping bending የሚል እናደርገውና apply ስንለው apply ብለን okay ስንለው ልክ እንደዚህ ሆኖ color ኡን በዚህ መልኩ ያወጣልናል ማለት ነው። ከዚህ ውስጥ ምን ያህሉ area ው ከጠቅላላ በ boundary ያችን ካጠቃለን ነው area ውስጥ ምን ያህሉ flat ነው፣ ምን ያህሉ rolling ነው፣ ምን ያህሉ escarpment ነው የሚለውን ለመውሰድ legend ማውጣት እንችላለን። ይህንን click አድርገን surface ኡ add legend የሚል አለ እዚህ ጋር፣ እሱን add እንለውና እዚህ ጋር የተለያዩ አሉ የምንመርጣቸው። እኛ የምንፈልገው legend እንዲያወጣልን የምንፈልገው slope ስለሆነ S ብለን enter እንለዋለን። Dynamic ነው statics የምትፈልጉት ይለናል። Statics አንፈልግም፣ እኛ የምንፈልገው dynamics ነው። Okay ብለን select the upper left of the corner፣ upper left corner ማለት የ table ኡ ወይም የ legend ኡ upper left corner አስቀምጡ ይላል። እሱን ስናስቀምጥለት በዚህ መልኩ legend ኡን ያወጣልናል ማለት ነው። ስለዚህ የኛ በአጠቃላይ 16,700 167,000 flat አለን። 227,000 rolling አለን። 7,000 mountainous፣ 1,000 escarpment አለን ማለት ነው። ስለዚህ rolling ኣችን section ይበዛል ማለት ነው። Analyze በዚህ መልኩ ይሰራል። ቪዲዮአችንን እዚህ ላይ እናበቃለን። ስለተከታተላችሁን ከልብ እናመሰግናለን። Like፣ share እና subscribe በማድረግ ቻናላችን እንድታግዙ በአክብሮት እንጠይቃለን። ሰላማችሁ ይብዛ።